በስመ አብ ወወልድ ወመንፈስ ቅዱስ። እኔ እዚህ ከመጣሁ ወዲህ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ነው የምበላው። ጸሎት አድርጌ አላውቅም ማለት ለምግብ። ወዳጆቼ ጨርሼ ያለው። የእኔ ልጆች እንደዚህ ነው የሚወዱት። ሶስ ጨፍ ስል ነው የሚወዱት። አሁን ሞዘረላ አረጋለሁ ወይም cheese። Cheese ካረጋችሁ በኋላ oven ላይ ትንሽ ከላይ ማለት ነው፣ ከላይ ብቻ ትንሽ ታረጋላችሁ፣ cheese ኡ እንዲቀልጥ ማለት ነው። Already ሁሉ ነገር ስለበሰለ ብዙም አያስፈልግም። ስጋ እንደዚህ ትንሽ ውሃ ማውጣት ሲጀምር ሽንኩርት እንጨምራለን። እናንተ ኢትዮጵያ ላይ የተፈጨ ስጋ እንደዚህ ለክትፎ እንደምንከትፍ ከትፋችሁም እንደፈለጋችሁ ጉረድ ጉረድም መስራት ትችላላችሁ። ለእናንተ ባላችሁ ነው መስራት ያለባችሁ። ኢትዮጵያ ያላችሁ፣ ምናልባት ሳውዝ አፍሪካ ያላችሁ ወንድሞችም ይህንን ምግብ ከሞከራችሁ በጣም የሚጣፍጥ ነው። Organic ነው። በጣም healthy የሆነ ምግብ ነው። መስራት ትችላላችሁ። እና ለእናንተ አሁን እኔ የሚጠቀመው ሶስም እናንተ ጋር ከሌለ ችግር የለውም። ባለው ቅመም መስራት ትችላላችሁ፣ ባላችሁ ማለት ነው። እንደዚህ ካረጋችሁ በኋላ ሽንኩርት እንጨምራለን። በጣም የሚጣፍጥ ምግብ ነው እና ታያላችሁ እስከ መጨረሻ። ከዛ ዘይት ወይ ቅቤ ታረጋላችሁ። እኔ ቅቤ ስለሌለኝ ዘይት አረጋለሁ። ማለት ቅቤ አለ፣ ግን እኔ የምፈልገው ቅቤ የለም። ለዛ ይሄንን ዘይት እጠቀማለሁ። ዘይት ዘይቱን ወይም የወይራ ዘይት እናንተ የፈለጋችሁት የአበባም ሊሆን ይችላል፣ የበቆሎም የትኛውን መጠቀም ትችላላችሁ። ባላችሁ ነው እንጂ የግድ አይደለም።
አሁን እንደዚህ ብስል ብሏል። ሽንኩርትና ስጋ፣ ነጭ ሽንኩርት ታደርጋለሁ። ከዛ በኋላ ቲማቲም። ለፓስታ ባዶ ድስት እናዘጋጃለን። ከዛ ዘይት እናደርጋለን፣ ትንሽዬ normal ዘይት። በተመሳሳይ ሰዓት ለፓስታ ዘይትና ጨው አድርጌያለሁ። አንድ ማንኪያ ጨው በዚህ ብዙ ስለምሰራ ነው እና ውሃ እያሞኩ ነው ለፓስታ። አሁን እዚህ ላይ ቲማቲም ገባ። ለፓስታ ውሃ ሞቋል። ቶሎ እንዲደርስልኝ ማለት ነው፣ ጊዜ እንዳይፈጅብኝ ነው። እዚህ ጋር ነው የሚጠቀማቸው ቅመሞች። እዚህ ጋር ከሙን አለ። በእንግሊዝኛ ምን እንደሆነ አላውቅም። አዎ ከሙን ነው ራሱ። ይሄ ሄል ነው። ይሄ فلفل أسود ወይም ጥቁር ቅመም ነው። ይሄኛው ቀረፋ ነው። ሌላ ሄል ብዙ ሰው አይጨምርም፣ እኔ እጨምራለሁ። ያው ሁሉም እንደሙያው ስለሆነ ከሙን እጨምራለሁ እና እንትን ካለ መጨመር ትችላላችሁ። Coriander በሀዲይኛ ነው የሚችለው እሱ ወርድማም ወርድማም ዮለስ ኤዲምጠን ተከም በአማርኛ coriander ምን እንደሚባል አላውቅም። እሱን ትጨምራላችሁ ካላችሁ ማለት ነው። የፓስታ ሶስ ስለሌለኝ የቲማቲም ሶስ ነው የምጠቀመው። Tomato paste ይላል፣ እሱን እጠቀማለሁ። የፓስታ ሶስ የለኝም። ሶስ እና ቲማቲም አድርጌያለሁ። ይህን ይመስላል። እሱ ቀስ ብሎ እየበሰለ ይሄኛው ፈልቷል። ውሃ የፓስታ ፓስታውን ልጨምር። ለ10 ደቂቃ ነው ፓስታ ማቆየት አለብን። ይሄኛውን ነው የምንሰራው ስፓጌቲ ረዥሙ ማለት ነው። ይሄኛውን ጨርሻለሁ። አሁን እዚህ ጋር ባዶ ድስት ላይ ወይም መጥበሻ ላይ ቅቤ ጨምሬያለሁ። ግን ያልተነጠረ ነበር የፈለኩት፣ እሱ የለኝም። የተነጠረ ቅቤ አድርጌያለሁ እና ይሄኛውን حليب አደርጋለሁ። ወተት ነው፣ ይሄ ክሬም ነው። ይሄኛው ደግሞ ዱቄት ይደረጋል። ዱቄት 3 ማንኪያ። ዱቄት ስላለ በደንብ መምታት አለባችሁ። ደግሞ ወይም ክሬም ወይም ወተት fresh ስታደርጉ ትንሽ ትንሽ ግማሽ ግማሽ ነው ማድረግ ያለባችሁ። እኔ ስለፈጠንኩ ነው ሁሉንም በአንዴ ያደረኩት። እንትኑ እንዲጠፋ ዱቄት የሆነ ሀባባ እንዳይሰራ እንትን ማለት መምታት አለባችሁ። እንደዚህ ትንሽ ወፈር ስል ጨውና እንትን እንጨምራለን። فلفل أسود ወይም ጥቁር ቅመም አያችሁ፣ ወፈረ። ጥቁር ቅመም እዛ ጨው። ይሄን ይመስላል ስጋ እና ክሬም እንደዚህ ሆኗል ሳልሳው። አሁን ፓስታው ጨርሻለሁ። በዚህ ላይ ነው የምንገለብጠው፣ እናያለን። ቅቤ አሁን እያቀለጥኩ ነው። በዚህ ላይ ስንዬ ላይ በዚህ ላይ steel ነው ምንድነው የሚባለው ብርጭቆ ነው። በሱ ላይ ቅቤ لازم ማድረግ አለብን።
ዝብዳ ወይም ይሄኛውን ማለት ነው። ከዛ በኋላ ነው ፓስታ የምናደርገው። ፓስታና ሶስ ማለት ነው። እንደዚህ ፓስታ ካደረሳችሁ በኋላ ሶስ ነው የምታደርጉት። አሁን ፓስታ ፓስታ ሶስ ፓስታ ሶስ እያላችሁ ነው የምትሄዱት። እና ለልጆች ሰጥቻለሁ። እንግዲህ እኔም ልብላ እስኪ። በጣም ነው የሚያምረው፣ ሞክሩት። ኢትዮጵያም የትም መስራት ትችላላችሁ ይህንን ነገር። God. እንብላ guys፣ ጨርሻለሁ። ልበላ ነው። በጣም ደስ ይላል። እና ልንገራችሁ እስኪ ጣዕሙ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ እዚህ ከመጣሁ ወዲህ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ነው የምበላው። ጸሎት አድርጌ አላውቅም ማለት ለምግብ። በጣም ይጣፍጣል። በዚህ ዛሬ ለምንድነው ጨልሟል? በጣም ይጣፍጣል። ሰርታችሁ ሞክሩ። ከፈለጋችሁ ያለ ክሬም ትችላላችሁ፣ ያለ ወተት፣ ያለ ክሬም ምርጥ ነው። ፓስታ ሶስ ተጠቅማችሁ ማለት ነው። እኔ ፓስታ ሶስ የለኝም።